ሰላም በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦቼ፣ እንደምናችሁ፣ እንደምንከረማችሁ። ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸውን ነገሮች እንግዲህ ይዤላችሁ መጥቻለሁ ማለት ነው። እንደሚታወቀው እንግዲህ ባለፈው ሳምንት በቀነኒ ላይ በተመረኮዘ እንግዲህ አንድ የሆነ ቪዲዮ ሰርቼላችሁ ነበረ። በሁለተኛ ጊዜ በራሷ account ላይ ቪዲዮ ተለቆ የነበረውን ነገር ታስታውሳላችሁ። ብዙ መነጋገሪያ ሆኖ ነበረ። በዚህም የተነሳ እንግዲህ at least የሁላችን ድምፅ ያስፈልጋል በሚል እንግዲህ እኔ አንድ የሆነች ፕሮግራም ሰርቼ ነበረ። በዚህ መሰረት አንዳንድ አካላት የራሳቸውን ምላሽ እንግዲህ እየሰጡ ታይተዋል። ከዚህም መሀል በአጫሉ ስም የሚታወቀው እንግዲህ የአጫሉ award የተባለው ፕሮግራም በዚህ ላይ እሱን ሸልመውት ስለነበረ፣ ማለትም ያው አንዱ አለም ተሸልሞ ስለነበረ ያንን ሽልማት እንግዲህ መቀማት ችለዋል ማለት ነው፣ ማስመለስ ችለዋል ማለት ነው። እንደነዚህ አይነት ነገሮች እንግዲህ እየተካሄዱ ነው ያሉት ማለት ነው። ይሄ ትልቅ እርምጃ ነው። የሁላችንንም መንፈስ የሚያረጋጋና ጩኸታችን አንድ የሆነ መስመር የያዘ ይመስላል ማለት ነው። ገና ብዙ ነገሮች እንደሚካሄዱ ነው እንግዲህ የተነገረው። ከዚህም ሌላ ደግሞ በዱባይ አካባቢ ይህ ግለሰብ ተይዟል የሚል ወሬዎች እየተሰሙ ያሉ ነገር ስለሆነ እነዚህ ነገሮች እንግዲህ ሰብሰብ አድርጌ እናንተ ምን ትላላችሁ? እንደገና ደግሞ የሁላችንም ድምፅ ገና መቀጠል ያለበት በመሆኑ ሁላችንም ይህን ነገር እንድናደርግ ቃል ስለገባን በተለያዩ ሚዲያዎች ያሉ ህብረተሰብ በሙሉ ይህን ነገር እያደረገ ስለሆነ ለሁለተኛ ጊዜ ይህንን ነገር ላቀርብላችሁ እንግዲህ ተገድጃለሁ ማለት ነው። በዚህ ፕሮግራም ላይ በጣም የሚያሳዝን ነገር ስላለ በተቻለ መጠን የሆነ ስሜታችሁ የሚጎዳ ወይም በአንዳንድ ሕክምና ላይ ምናምን ያላችሁ ሰዎች፣ ትልልቅ ሰዎች፣ ህፃናቶች ይህን ነገር ባያዩት ደስ ይለኛል። ለምን በጣም የሚያሳዝንና ልብን የሚነካ ነገሮች ስላሉ ንግግሮች ትንሽ ሰዎችን ሊያናድድም ሆነ ሊያሳዝን ወይም ሊያሳምም ስለሚችል ከእንደነዚህ ነገር ተቆጥበን፣ ነገር ግን በቃ ሌላው ህብረተሰብ ሰምቶ ይህንን ነገር ለሌሎች እንዲያጋራ፣ ሁላችንም በዚህ አይነት ጉዳይ ላይ እንድንነጋገር፣ በተለይ ሴቶች ይህንን ነገር በጣም ስለሚመለከታችሁና የእናንተ ጩኸት ብዙ ደረጃ እያደረሰ ስለሆነ ይህንን ነገር በመገንዘብ ሁላችንም በእንደዚህ አይነት ጉዳይ ላይ ለተወሰነች ጊዜ ብንንቀሳቀስ ጥሩ ነው ብዬ ስለማምን ይህን ነገር ድጋሚ ላቀርብላችሁ ችያለሁ ማለት ነው። ተመልከቱት፣ የራሳችሁን አስተያየት ስጡበት። ከወደዳችኋት የተለመደችዋን like አድርጉ። ቀጥታ ወደ ፕሮግራሙ ልግባላችሁ። እዚህ ፕሮግራም ውስጥ ብዙ የተለያዩ ነገሮች አሉ። ማንኛውንም አይነት አካል ለመንካት፣ ዘር ለመንቀፍ ምን ሳይሆን ይህ ፕሮግራም የተዘጋጀው በአጠቃላይ ሁላችንንም ያስተምረናል፣ ለተበደለውም ደግሞ ድምፅ ይሆናል በሚል ስለሆነ በዚህ አይነት መንገድ ተገንዝባችሁ በአጠቃላይ በዚህ ፕሮግራም ውስጥ ያሉትን ከበድ ከበድ ያሉና ዋና ዋና ነገሮችን እስቲ ቀደም ብለን እንመልከትና ቀጥሎ ወደ ፕሮግራሙ እንቀጥላል ማለት ነው። መልካም ጊዜ ይሆንላችሁ እያልኩኝ ወደ ፕሮግራሙ ልግባላችሁ።
ምንጣፉ ያሉትን መልስ ልንገራችሁ። ምንጣፉን check ለማድረግ ደም ተገኝቶበታል። የሱ ጠበቃ ቡና ነው ሲል ነበረ፣ ሲያሾፍ ነበር። ነገር ግን የእናትየው ዲኤንኤ ተወስዶ ሲያስተያዩት ምን አሉ መልስ ሲሰጡ የሰው ደም ነው ግን የቀነኒ አይደለም፣ ፌዝ ነው። ይሄ ለሕፃን ልጅ የሚነገር መልስ ነው።
እኔ ፖለቲካ፣ ብሔርተኝነት ምናምን ቋቅ ያለኝ በቀነኒ ጉዳይ ነው። እንደዚህ አይነት ብሔርተኝነት፣ በኢፍትሐዊነት ላይ የተመሰረተ አንድነት፣ በኢፍትሐዊነት ላይ የተመሰረተ ቤተሰብነት ገደል ይግባ።
የሀበሻ ወንድና የሀበሻ ሴት ይሄን የኔን ድምፅ ስሙት፣ ስሙት እስቲ። ልክ እናንተ እንደ ቴዲ አፍሮ ትወዳላችሁ፣ የእኛን አንዱ ዓለም ጎሳ ከነፍሳችን በላይ እንወዳለን። ምክንያቱም በየቀን የሰው ነፍስ ይሞታል ኢትዮጵያ ውስጥ እኮ ቀነኒ ብቻ አይደለም። የእኛ እንኳን ሃጫሉ ሁንዴሳ ቀበረን ነው እስከ ዛሬ የኖረን ነው። ገባቸው አባባሌ። ስለዚህ የኦሮሞ ጥላቻ ያወራችሁ እንጂ የኦሮሞ ፍቅር ወይ የኦሮሞ ወዳችሁ እኮ አይደለም።
መሬት ተሰንጥቃ ብትውጠኝ፣ መሬት ተሰንጥቃ ብትውጠኝ እናትየውን ሳያት፣ እውነት እናትየውን ሳያት መሬት ተሰንጥቃ ብትውጠኝ። በጣም ነው የምታዛዝነኝ። በጣም ነው አንጀት የምትበላ እናትዮ። I swear to God.
አሁን እንግዲህ እንደተመለከታችሁት በጣም ልብ የሚነካና በጣም የሚያነጋግር ጉዳይ ነው ዛሬ ይዤላችሁ የመጣሁት። በተቻለ መጠን በትዕግስት ተመልክታችሁ ይህችን ነገር የራሳችሁን comment እንድትሰጡ፣ ከወደዳችኋት like እንድታደርጉ፣ እንዲሁም አዲስ የሆናችሁ subscribe አድርጉ፣ ቤቴን ጎብኙ እያልኩኝ ቀጥታ ወደ ዋናው ፕሮግራም ልግባላችሁ። መልካም ጊዜ ይሆንላችሁ።
በቀነኒ ጉዳይ ፍትህን የምንጠይቀው፣ ቆይ መጀመሪያ ይህን ቪዲዮ እንመልከተው።
የቀነኒ እናት የልጄን ደም ሐቋን እንድታወጡልኝ፣ አሁንም ከጎኔ ናችሁ። እውነቷ እስከሚወጣ ድረስ ከጎኔ እንድትቆሙልኝ የኢትዮጵያ ሕዝብ በሀገር ውስጥ በውጭም ያላችሁ እንድታግዙኝ እለምናለሁ፣ እጠይቃለሁ።
በቀነኒ ጉዳይ ፍትህን የምንጠይቀው የቀነኒን ህይወት ስለሚመልስልን አይደለም፣ የእኚህን እናት ሳቅ ስለሚመልስልን ነው። ፍትህ እርካታ አለው። ፍትህ ሲጓደልም በዚያው ልክ ህመም አለው። አለ አይደል? እዚህ አንገት ላይ እንደሚሰነቀር አጥንት አይነት ስሜት ነው ያለው ፍትህ ማጣት፣ አብዛኞቻችን እናውቀዋለን። ስለዚህ አሁን ፍትህ የምንጠይቀው ለእኚህ እናት ነው፣ ለአባትየው ነው። ሳቃቸው ይመለስ። At least ልጃቸውን ዳግም አያገኙም። ፍትህ አግኝተናል፣ ህግ አለ፣ ህዝብ አለን ብለው ሳቃቸው እንዲመለስ ነው ፍትህን የምንጠይቀው። ጉዳዩ የህዝብ ነው። የህግ አካላት ሊያስቡበት ይገባል። አሁን
እሺ፣ የሃጫሉ ሁንዴሳ ፋውንዴሽን ጥያቄያችንን ሰምቶ ሽልማቱን አንስቶታል። Which is በጣም ጥሩ ነገር። እግዚአብሔር ያክብራችሁ። መንግስትም እንደዚህ ቶሎ የህዝቡን ጥያቄ ሰምቶ የሚመልስ ቢሆን እኮ የት በደረስን ነበር። ይኸውላችሁ አሁን ፍትህ አልተሰጠ ይሆናል፣ ፍርድ ትክክለኛ ፍርድ አልተፈረደ ይሆናል። ግን ማህበረሰብ ድምፁን ሲያሰማ፣ ህዝብ ድምፁን ሲያሰማ ማህበረሰባዊ ፍትህ መስጠት ይቻላል። Social justice መስጠት ይቻላል። ይህ አንዱ እርምጃ ነው። ልጁ ያገነኑትን ስሙን መውረድ አለበት። ያደረገው ነገር ጥፋት ስለሆነ ለሌሎች ባሎች መማሪያና ማስተማር ነው። ከዚህም በላይ ቅጣት ደግሞ ያስፈልጋል። አሁን social media ላይ አንዱ አለም ጎሳ ነው የሚለው YouTube account ኡ unsubscribe ማድረግ፣ boycott ማድረግ፣ ሙዚቃ እንዳይሰራ ማድረግ ጀምረዋል። እሱም አንድ ነገር በቃ ልጁ አጥፍቻለሁ እስኪል ማለት ባይገላት እንኳን ራሷን አጥፍታ ቢሆን ራሱ ከዛ የባሰ ወንጀል ነው። በሱ ምክንያት፣ በ trauma ምክንያት፣ በቤት ውስጥ ባለ domestic violence ምክንያት suicide መፈጸሟ ራሱ በጣም እኮ የሚያሳዝን ነገር ነው። እና social justice እንኳን መስጠት እንችላለን። የህዝብ ድምፅ matter የሚያደርገው ለዚህ ለዚህ ነው። ዝም አትበሉ። ሌላም ጉዳይ ላይ ዝም ማለት የሌለብን ለዚህ ነው። ማህበረሰብ ፍትህ መስጠት አለበት። ድሃ ሲበደል መጮህ አለበት። መጮህ ለማይችሉት መናገር አለበት። ሁላችንም የራሳችን ድምፅ አለን፣ matter እናደርጋለን።
የሃጫሉ ሁንዴሳ Award እጅግ እጅግ በጣም በጣም እናመሰግናለን። በዚህ ውሳኔያችሁ ከቀነኒ ባለፈ የሃጫሉን ስም ነው ያተረፋችሁት። ምክንያቱም ሃጫሉ እንደምታውቁት ገዳይን፣ ጨቋኝን፣ ግፈኛን ደግፎ አያውቅም። በተቃራኒው ገዳዮችን፣ ጨቋኞችንና ግፈኞችን ሲታገል በግፈኞች ሕይወቱን የተነጠቀ ልጅ ነው ሃጫሉ ሁንዴሳ። ስለዚህ በዚህ award ላይ ለአንዱዓለም ጎሳ የሰጣችሁትን ሽልማት የህዝብን ድምፅ አክብራችሁ ከምንም በላይ ደግሞ እዚች ምስኪን ልጅ ላይ የደረሰውን ግፍ፣ በደል ታሳቢ በማድረግ ይህንን ሽልማት መንጠቃችሁ ለቀነኒ ፍትህ ከመታገልም ባለፈ የጀግናውን የሃጫሉን ሁንዴሳን ክብር እንደጠበቃችሁ ነው የምቆጥረው። ስለዚህ እጅግ እጅግ በጣም እናመሰግናለን። ሲቀጥል ማመስገን የምፈልገው ጂጂ ኪያን ነው። ጂጂ ኪያ ከቀነኒ ፍትህ ጋር በተገናኘ ፍትህ ለማሰጠት የሄድሽበትን ርቀት ሳላደንቅ አላልፍም። ከምንም በላይ በሰብአዊነት ለእህትሽ የታገልሽውን ትግል እውቅና ሳልሰጥ አላልፍም። በጣም በጣም ነው የምናመሰግነው። እናም የሃጫሉ ሁንዴሳ Award ውሳኔ ለሌሎቻችሁም መነሳሻ መሆን አለበት። በተለይ ለሴቶች ጉዳይ፣ ለ human right ኦች፣ የኢትዮጵያ የህግ ባለሙያ ሴቶች ማህበር፣ በመንግስት ከፍተኛ ስልጣን ላይ የምትገኙ ሴቶች ይሄ ጉዳይም እናንተን ይመለከታልና እባካችሁ የእናንተም ርብርብ ያስፈልጋል። በዚህ ጉዳይ ላይ እናንተም ተሳተፉ ለማለት ነው። እህታችን በቁሟ ያለች ሞታ ነበረ፣ በህይወትም አልፋለች። ከሞተች በኋላ ግን ለሶስተኛ ጊዜ እባካችሁ አንግደላት። ቢያንስ ቢያንስ የሚገባትን ፍትህ እናሰጣት፣ ለሷም ለቤተሰቦቿም። አመሰግናለሁ።
ሰላም ሰላም፣ ውድ ኢትዮጵያኖች እንዴት ናችሁ? Justice for ቀነኒ እያልን እንኳን ደስ አላችሁ። አንዱ አለም ዛሬ በዱባይ ማታ ወደ ከሰዓት አካባቢ በዱባይ ፖሊስ ቁጥጥር ስር ውሏል፣ ተይዟል። ጠፍቶ ወደ ዱባይ ኮንሰርቱን ምን ይሁን ለማዘጋጀት ሄዶ የዱባይ ፖሊስ በቁጥጥር ስር አውሏል። Justice for ቀነኒ። እሷንም ነፍሷን ፈጣሪ በገነት ያኖረው። አሁንም ቢሆን ይህ ልጅ መያዝ አለበት። የኢትዮጵያ መንግስትም እንደውም ለሀብታም ያው ህግ ለሀብታም የሚደላው ለታዋቂ ሰው የሚደላውን ህግ ህግ ነው።
ድሃም ሀብታምም በአንድ አይን መታየት አለበት። Brother sister, justice for ቀነኒ በሉ። እንኳን ደስ አላችሁ። አንዱ አለም ዱባይ ላይ በፖሊስ ቁጥጥር ስር ውሏል። ቪዲዮ እየተለቀቀ ነው። እንኳን ደስ አላችሁ። Copy link እያደረጋችሁ፣ share እያደረጋችሁ ተባበሩኝ brother sister።
አዎ፣ እንደተመለከታችሁት ከተለያየ አካባቢ የተለያዩ information ኖች እየወጡ ነው። በጣም ጥሩ ነው። ይሄ ግን በቂ የሆነ አይመስለኝም። በተለይ መያዙን ሰምተን ሁላችንም ይሄ መረጋጋት ወይ ምናምን ነገር ሳይሆን አንደኛ በእርግጠኝነት መሆኑ መታወቅ አለበት። በሁለተኛ ደረጃ መስመሩ ሕጉን የጠበቀ፣ ምክንያቱም በልጁም ላይ ምንም አይነት ክፉ ነገር አንመኝም። በስነ ስርዓቱ መጀመሪያ ማን እንደሆነ ይታወቅ። ያ ነው ትልቁ relief። ስለዚህ ከዛ በኋላ ለሚደረገው ደግሞ ውሳኔ የመንግስትና የህብረተሰቡ እንግዲህ ውሳኔ ሊሆን ይችላል ማለት ነው። ግን ለአሁኑ ሰዓት በተቻለ መጠን ይሄ ነገር ፍትህ እስኪያገኝ ድረስ የሁላችንም ድምፅ መቆም የለበትም እላለሁ እና በዚህ ምክንያት የተቻለን ያህል ነገር ማድረግ አለብን። በዚህ ብቻ መረጋጋት የለብንም። በተረፈ በጣም ብዙ ሰዎች የተለያየ አይነት አስተያየት ይሰጣሉ። በጣም የሚገርመው ደግሞ አሁን የሁሉም ህብረተሰብ አንድ መሆን ነው። አንዳንድ ሰዎች ብቻ፣ አንዳንድ አካላት ብቻ የራሳቸውን side ይዘዋል እንጂ ከዚህ በፊት በጣም በብዙ አይነት ነገሮች የምናውቃቸው አክራሪ የሆኑ፣ የተለያየ አይነት ዘርን በመንቀፍም በምንም የሚታወቁ አንዳንድ ግለሰቦች ሳይቀሩ በዚህ ጉዳይ ላይ serious ሆነው አንድነታቸውን አሳይተዋል ማለት ነው። እስቲ አንዳንድ ነገሮች ላሳያችሁና የራሳችሁን ግምገማ ትወስዳላችሁ ማለት ነው። ወደሚቀጥለው።
ሴት የሆነች ነፍስ በአጠቃላይ ለቀነኒ መጮህ አለባት። እደግመዋለሁ። እኔ በቀነኒ ጉዳይ ላይ ብዙም አላወራውም። በጣም የሚደብር ነገር እያየሁ ከሞተችበት ቀን ጀምሮ እስከ ዛሬ ድረስ ፖለቲካ አትስሩባት የሚሉ ወገነን ባዮች፣ በጉዳያችን አትግቡ ባዮች ይገባችኋል። በጣም የሚያስጠላ አካሄድ ነው ሲሄዱ የነበረው እስከ ዛሬ ድረስ፣ በጣም ማለት ነው። አንዱ አለም ጎሴን ለመጣል ፈልጋችሁ ነው ምናምን ምናምን፣ ስራው ነው እየጣሉ ያለው። ልጅቷ በህይወት የለችም፣ ራሷን መከላከል አትችልም። በህይወት በሌለች ልጅ ላይ ፈርዳችሁ ሁሉ ነገር እየታየ ደግሞ AI ነው AI ነው እየወጣ ያለውን ቪዲዮ AI ነው እያለ የሚያስተባብል፣ AI የማናቅ ደንቆሮ ነን እንዴ? እኔ ሁሉ ፎቶዎችን ገብቼ ገብቼ check አረኳቸው፣ ደስ ይበላችሁ ላረጋግጥ ብዬ። AI እና original እንዲሁ ያስታውቃል። የሆነ ሆኖ እኔ መጨረሻ መልእክቴ በብዛት ወንዶች በተሰቃየች፣ በግፍ በተገደለች እህት ላይ የቆመሩ ስለሆነ፣ ድምፅ ሊሆናት የመጣን ሁሉ ፖለቲካ ልሰራብን ነው እያሉ ስለሆነ፣ ዘር፣ ብሔር፣ ጎሳ፣ ሃይማኖት ሳትለዩ ሴት የሆነችው ነፍስ ሁሉ ለቀነኒ መጮህ አለባት። ሴት የሆነች ነፍስ ሁሉ፣ ሴት የሆነች ነፍስ ሁሉ ለቀነኒ መጮህ አለባት። ሴቶች በአጠቃላይ እንደኔ ፍላጎት ከሆነ ማለት ነው ኢትዮጵያን በአንድ እግሯ አቁሟት። ይበቃችኋል። በሕፃንነታችሁ ተደፈራችሁ፣ ተገደላችሁ፣ ተዋረዳችሁ። ሁሌም ገዳያችሁ በነፃ ይኖራል። አሰቃያችሁ በነፃ ይኖራል። አሰቃዩ ወንድ አይደለ? ታዲያ እንዴት ነው ለተሰቃየችው የሚጮኸው? ነገሩን ለማዳፈን ያድበሰብሳል። ምን ይላል ምን ይላል? እኔ ፖለቲካ፣ ብሔርተኝነት ምናምን አቋቅ ያለኝ በቀነኒ ጉዳይ ነው። እንደዚህ አይነት ብሔርተኝነት በኢፍትሐዊነት ላይ የተመሰረተ አንድነት፣ በኢፍትሐዊነት ላይ የተመሰረተ ቤተሰብነት ገደል ይግባ።
በጣም ለውጥ ማለት ነው።
በጣም ነው የደበረኝ። በጣም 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 እንደዚህ አይነት ድርጊት የሚያደርግ ወረበል ካባ ለምን የኔ ወንድሜ ውሴኔ አይሆንም? ፍርድ ቤት አላቀርበውም። ራሴ ነኝ ሲጥ ማድረገው። በጣም ይደብራል። ሴት ልጅ መውለድ ነው ያስጠላኝ። እኔ ሴት ልጅ መውለድ፣ ተበድላ እንደ በዳይ እንዲሁ በከንቱ ምትቀር፣ ስትወልደን ትበደላለች። ሴቶች ግን ዝም አትበሉ በቀነኒ ጉዳይ ላይ። ወላሂ በቃ ሁሉ ነገር ይቅርባችሁ። ሞታ ራሷን መከላከል የማትችል፣ ጠባሳዋን AI ነው እያሉ የሚያስተባብሉባት ወራዶች በሞሉባት ቦታ ላይ በህይወት ያላችሁ እህቶቿ ሐቋን አውጡላት። በእናንተ እጅ ነው፣ በሴቶች እጅ ነው ያለው የቀነኒ ጉዳይ።
መሬት ተሰንጥቃ ብትውጠኝ፣ መሬት ተሰንጥቃ ብትውጠኝ እናትየውን ሳያት፣ እውነት እናትየውን ሳያት መሬት ተሰንጥቃ ብትውጠኝ። በጣም ነው የምታሳዝነኝ። በጣም ነው አንጀት የምትበላ እናትዮ። I swear to God በጣም ነው እናትዮ የምታሳዝነው። እውነት በጣም ነው። እኔ ለሱ ስቆም ማለት ነው፣ ለሱ ስከራከር አይታቸዋል ነበራችሁ ስል ማለት ነው። እኔ በፍጹም እናትየውን አይኗን አንድ ቀን አይቻት አላውቅም። አይኗን አንድ ቀን even ማለት ነው ባላዩት ነገር ለምንድን ነው ወይ ደግሞ ቀጥታ የማይናገረው ነበረ። ግን አሁን ሰዓት እናትየው ልቤን ሰነጠቀችኝ። በቃ በየ እናትየው መላልሼ ነው ከ20 በላይ ነው ያየኋት ዛሬ። I swear to God ከ20 በላይ ነው ያየኋት። እናትየው ውስጧ በጣም ይደማል። በጣም ነው ምደማ። በጣም ነው የምታሳዝነው። በጣም ነው የምታሳዝነው። እናቴን አየኋት እሷ ውስጥ። እኔ እናቴ ዝም ብሞትበት እናቴ ምንድን ነው የምትሆነው? ማን ይረዳታል? የት ትገባለች? እሷ እኮ ልጇን አስተምራ እኮ ነገ ልጄ ትረዳኛለች፣ ነገ ልጄ ትከፍነኛለች፣ ከእሷ በፊት ያርገኝ እያለች ነው የኖረችው። ግን ዛሬ እናትየው ልጇን ከፍና justice አታ በቃ ጠዋትና ማታ አይደለም፣ justice ያስፈልጋታል። ልጅቷ justice ነው የሚያስፈልጋት። ልጅቷ በቃ እግር አውጥታ እያወራች ነው ጠዋትና ማታ እሱ ነው የገደለኝ እያለች ነው። ክሰሱኝ ከፈለጋችሁ አይታችኋል፣ የት ነበርሽ ብላችሁ ማለት ነው። ልጅቷ እየተናገረች ነው። በቃ ምን ልጅቷ ራሱ እኔ አንዳንዴ she is magic። እኔ አንዳንዴ ከቀብር ውስጥ እየወጣች እየተናገረች ነው የምለው። ምክንያቱም 3 ወር እሱ በእስር ቤት በነበረ ጊዜ ኧረ እሱ አልገደላትም ነበርሽ እንዲያሽ እንዲያሽ ያላልኩኝ ነገር ሁሉም እኮ ያልዘባረጥኩኝ ነገር የለም። ግን በየቀኑ ልጅቷ ቀጥ ብላ ዴማ ቀጥ ብላ እየሄደች፣ ቀጥ ብላ እየሄደች እኮ ነው ልጅቷ ማለት ነው። ቀጥ ብላ እየሄደች ትወቅሳቸዋለች። እኔ እሷን የእሷ ነገር የተናገርኩ ጊዜ እንቅልፍ ያገኘሁት ጊዜ የለም። እውነት ለመናገር that's reality፣ movie አይደለም፣ reality። እንቅልፍ ያገኘሁት ጊዜ የለም። Justice for ቀነኒ፣ justice for ቀነኒ፣ justice ያስፈልጋታል። I swear to God justice ያስፈልጋታል።
እኛ ፍትህ አለ፣ at least ህግ አለ ሀገሩ ላይ፣ ለፍትህ የተቀመጡ ዳኞች አሉ፣ አቃቤ ህጎች አሉ፣ መርማሪዎች አሉ። Transparent የሆነ አሰራር እንፈልጋለን። ይሄ profile high profile ነው። የዚች ልጅ እውነት መውጣት አለበት። ይሄ ማለት እዛ ለዚህ ቁጭ ብሎ ፍርደ ገምድሉ ምኑ ምኑን አይመለከትም። ፍትህ ለሁለቱ by the way በህይወት ላለው ለባለቤቷም ለአንዱ አለምም ፍትህ ነው። ፍትህ ማለት ለሁሉም ነው። እሱም ያለ ኃጢአቱ እንዲከሰስ አንፈልግም። ጥፋተኛም ከሆነ እንዲያመልጥ አንፈልግም። ፍትህ ማለት ይሄ ነው እንጂ በአንድ በኩል አንድ አይን ጨፍኖ ፍትህ የለም። ከጨፈነች ሁለት አይኗን ነው የምትጨፍነው ፍትህ። ስለዚህ በህጉ መሰረት እንዲሄድ እንፈልጋለን። ይሄ high profile ነገር ነው። ሌላኛው standing against abuse በሚለው ላይ ነው። Abuse ይሄ የሴቶች ጥቃትን እኔ እውነት ላለመሰላቸት እሞክራለሁ በተቻለኝ መጠን። ከዚህ በፊት የነበሩ ጥቃቶች ላይ ግልጽ በሆነ ሁኔታ ትዊተርም ላይ እዚህም ላይ ተናግሬያለሁ። ድምፅ ድምፅ የሚባል እኔ ድምፅ አልወድም። ድምፅ እንሁን ድምፅ እንሁን እረዳለሁ ምን ማለት እንደሆነ፣ ግን መቆም እንችላለን ወይ? ከድምፅ ባለፈ ቆመን የሆነ ነገር ማድረግ አንችልም ወይ? የህግ ለውጥ እንዲኖር societally መቀየር ያለብንን ነገር አስተማሪ የሆኑ art ኦች በቤተ እምነቶች ጋር ለውጥ የሚያመጣ society ላይ ለውጥ የሚያመጣ ነገር ማድረግ አንችልም ወይስ ድምፅ ነን? ጥሩምባ ነን እንደኛ? ድምፅ ብቻ ጥሩ ነው፣ ድምፅ መሆን ጥሩ ነው መናገር፣ ግን ከድምፅ ወዴት? Tap tap like እና ኮፒ ምናምን ማስደረግ ነው። እንትናን ምናምን ሄደን follow እነሱ ሲሰዳደቡ ሲጓተቱ እዛ መሀል የሚያገኙትን የሚሸራረፉትን ሳንቲም እሱ ነው ድምፅ ማለት ወይስ real change ማምጣት እንችላለን? እንደ society እኮ challenge እየተደረግን ያለ ነው። ፌቨን ስትሞት እኮ ስትገደል challenge ተደርገናል እኮ። ሲምቦ ስትሞት ስትገደል፣ rape ሲደረጉ እነኚህ ህጻናት challenge እኮ ነው የተደረገው። እንደ ማህበረሰብ እኮ challenge እየተደረግን እኮ ነው። ምን ታመጣለህ እየተባልክ ነው። እጮሃለሁ። ከዛ ጮኬ የምበላውን በልቼ ሽሮዬን ጠጥቼ ተኛለሁኝ ወሬ አሙቄ። መጠናችን ልካችን ይሄ ነው ማለት ነው። እንደ ማህበረሰብ እንደ generation እንዲኖረን ልናልፍ ነው እየወሰን ያለ ነው ነው ወይስ ነገ ሌላም የሚደፈር፣ ሌላ የሚመታ፣ ሌላ የሚጎዳ? ብዙ sign ኦች የሚያሳዩ picture ኦች ምናምን አይቻሉ። ማን ያደረገው፣ እንዴት ነው የሆነው የሚለውን እኔ መፍረድ አልችልም። ከማየው ነገር እኔ በጥርጣሬ ላይ ተመስርቼ እዚህ ቁጭ ብዬ ሰው ላይ መፍረድ አልችልም። ግን clear የሆኑ የ abuse ምልክቶች የሚያሳዩ ፎቶዎች ነው እያየን ያለን።
አዎ፣ እንግዲህ እንደተመለከታችሁት ይሄ በጣም አሳዛኝ የሆነና በጣም ብዙዎች እንግዲህ መነጋገሪያ ያደረጉት ጉዳይ ነው። ምንም አይነት የዘር ወይ የፖለቲካ ወይም የሆነ የሃይማኖት ጉዳይ ሳይሆን በአጠቃላይ በተለይ በተለይ በሀገራችን በየትኛውም ብሔረሰብም ሆነ ሃይማኖት ይሄ ነገር ተወጋዥነት ያለው እንደሆነ ሁላችንም እናውቃለን። በድሮ ስርዓት የተወሰኑ ነገሮችን የማቅለል ነገር ይኖራል እንጂ ህብረተሰቡ በሙሉ አብሮ የተዋሃደው እናት፣ ሚስት፣ ልጅ፣ እህት ያለው ህብረተሰብ ስለሆነ በወንዱም አካል ቢሆን ይህንን ነገር ተቀብሎ ሲኖር አልነበረም። አንዳንድ ግን በቃ በዚህ በማህበረሰብ ውስጥ የተወሰኑ ሰዎች የራሳቸው የሆነ መጥፎ የሆነ ባህሪ ያላቸው የሚፈጥሩት አይነት ነገር ተጋኖ ስለሚታይ በአጠቃላይ ይሄ ነገር በብዛት ያለ ይመስላል እንጂ በእውነት ሃይማኖተኛ የሆነ ህብረተሰብ ይህንን ነገር አያደርገውም። ስለዚህ ይሄ ህብረተሰብ ግን እንደዚህ አይነት ነገሮችን ሲመለከት ዝም ማለት የለበትም። በተቻለ መጠን ማውገዝ አለበት። ከቤተሰብ የሚመጣ ችግር ስለሆነ ደግሞ እንደነዚህ አይነት ቤተሰቦችን መቆጠብ አለባቸው፣ ራሳቸውን ማስተማር አለባቸው። ይሄ በደንብ የታወቀ ነገር ነው። እስቲ ከሌሎች ደግሞ የተሰማ በሰዓቱ የነበረው ነገር ምን ይመስላል የሚለውን ነገር ደግሞ እስቲ እናዳምጥ። በጣም ያሳዝናል። ላቀርብ የተገደድኩት ለምንድን ነው? በሰዓቱ ንግግሩ ወይም ይሄ ነገር ሲፈጠር ብዙዎቻችን ችላ ብለነው ነበረ። ሌሎችም አይነት የሚዲያ ጉዳዮች ስለነበሩ ማንም ሰው አልገባም። በሁለተኛ ደረጃ ያው እንግዲህ እንደምታውቁት በዚሁ በራሳቸው ማለት በብልጽግና በኦሮሚያ አይነት ነገር ውስጥ የነበረ ነገር ስለነበረ ብዙም ሰው involve ለማድረግ አልፈለገም ነበረ። ምክንያቱም ይሄ ነገር ልክ በስህተት የተፈጠረ ወይ እሱ እንዳልሆነ ልጁ ላይ የሆነ ሌላ አይነት ነገር ለማምጣት የተፈጠረ አይነት ነገር ስለተባለ ሰው ፈርቶ ብዙም መነጋገሪያ አላደረገውም ነበር። ነገር ግን አሁን ከራሳቸው አካል የተወሰኑ ነገሮች ይወጣሉ በጣም በሚያሳዝን ሁኔታ እና እሱን እስቲ እንዲያው ትንሽ ነገር ለግንዛቤ እንዲሆናችሁ ብዬ ይህንን አቀርብላችኋለሁ። እስቲ እንመልከተው።
ምንጣፉ ያሉትን መልስ ልንገራችሁ። ምንጣፉን check ለማድረግ ደም ተገኝቶበታል። የእሱ ጠበቃ ቡና ነው ሲል ነበረ፣ ሲያሾፍ ነበር። ነገር ግን የእናትየው ዲኤንኤ ተወስዶ ሲያስተያዩት ምን አሉ መልስ ሲሰጡ የሰው ደም ነው ግን የቀነኒ አይደለም፣ ፌዝ ነው። ይሄ ለሕፃን ልጅ የሚነገር መልስ ነው። የሰው ደም ነው ግን የቀነኒ አይደለም። አዎ ሌላ ሰው ከፎቅ ተወርውሯል። ሌላ ሰው እዛ የተፈነከተ የደም አለ ወይ? እሱን ግልጽ ማድረግ። በሚያሳዝን መልኩ እንዴት ነው እቺ ልጅ ያሳለፈችው? ቃል በቃል እኔ አቃቤዋ ደግሞ መጨረሻ ላይ summary ውን የነገረችውን ያለችው ልንገራችሁ። እቺ ልጅ ከእሱ ጋር ከተገናኘችበት ጊዜ ጀምሮ የሲኦል ኑሮ ነው የኖረችው። አንድም ቀን የእረፍት የሰላም ኑሮ አልኖረችም ነው ያለችው ቃል በቃል። Evidence አድርገው ካቀረቡት ውስጥ ልጥቀስላችሁ። ሁለት ጊዜ ለሕክምና ልትረዳ ሄዳለች። ስትሄድ አንድ ጊዜ ልቧ ላይ ተረግጣ ነው look። ሁለተኛው ደግሞ መሬት ላይ እንደ ጨርቅ አሽተዋት ነው ረጋግጧት። ማን ነው አይታወቅም ነው ያሉ። እንዴት ነው አብረው እየኖሩ somebody መጥቶ ደረቷ ላይ ልቧ ላይ ረግጧት ዝም ብሎ አሳክሞ ተዋት? እንዴት ነው አንዱ መሬት ላይ እያሻሻት ረግጦ ዝም ብሎ ተወ? ምን ማለት ነው? ወይስ ባለቤትየው ከተገለጸ በሱ ላይ ነገ ይወጣል። የሕክምና ማስረጃው ከየት እንደተጻፈ ስለሚታወቅ ነገ መውጣቱ አይቀርም። Nama akkas lafarratti rirriitee wanni jedhee Attamitti abbaan manaa hin beeku kana seeratti maaf hin dhiyeessu, maaf hin gaafanne? ተመልከቱ። Even የሕክምናው ተቋም ይሄን ነገር inform ማድረግ ነበረበት በትክክለኛው።
ህልፈተ ሕይወት የተሰማንን ጥልቅ ሐዘን በድጋሚ እየገለጽን፣ በዚህም ላዘኑ ቤተሰቦቿ፣ ጓደኞቿና መላው ማህበረሰብ ፈጣሪ መጽናናትን እንዲሰጥ እንመኛለን። ከዚህ በመቀጠል እንግዲህ ክስተቱ በተፈጠረበት ቀን ያኔት አጠቃላይ ሆስፒታል አዲስ አበባ የሚገኘው ማለት ነው፣ በአቅራቢያ ይገኝ ስለነበረ ወደ ሆስፒታሉ በመጣችበት ጊዜ በተደረገላት ምርመራ ሕይወቷ አልፎ በመድረሷ ሕይወቷን ለማትረፍ የሚያስችል የሕክምና እርዳታ አልተደረገላትም፣ ልናደርግላት አልቻልንም። ቀጣይ የተደረገው ምንድን ነው? የህልፈተ ሕይወቷን ምክንያት ወይም የሞቱን ምክንያት ለማረጋገጥ የሚደረግ ምርመራ ወይም የፎረንሲክ አገልግሎቱም ስለሌለን፣ ፈቃዱም ስለሌለን ይህን አገልግሎት ከሚሰጡት ውስን ተቋማት መካከል አንዱ ወደ ሆነው ወደ ምኒልክ ሆስፒታል በፖሊስ አስከሬኗ ተወስዷል። ያ ማለት የኛ ሆስፒታል የአንድን ሰው የሞት መንስኤ የሚረጋገጥበት የፎረንሲክ ምርመራ አገልግሎቱም ፈቃዱም የለንም። ይህ ሆኖ ሳለ እንግዲህ ዛሬ እየተዘዋወሩ ባያችኋቸው የ social media content ኦች ላይ ሆስፒታላችን የተሳሳተ መረጃ እንደሰጠ ወይም መረጃ እንደከለከለ ተደርጎ እየተሰሩ ያሉ content ኦች ምናልባት ማህበረሰቡ የሀገራችንን የአስከሬን ምርመራ ሂደትም ይሁን በእንደዚህ አይነት ጉዳይ ላይ መረጃ የመስጠት ስርዓትን እንዴት እንደሆነ ካለመረዳት ስለሚሆን ብለን አስበን ማህበረሰቡ እንዲረዳው ነው ይህን መረጃ የምንሰጠው። ከዚህ ጋር ተያይዞ ግን ማንኛውም የህግ አካል ወይም የሚመለከተው አካል ተጨማሪ መረጃ ቢፈልግ መረጃውን ለመስጠት ያው በራችን ክፍት እንደሆነ በዚህ አጋጣሚ ልንገልጽ እንወዳለን። አመሰግናለሁ።
አሁ እንግዲህ እንደተመለከታችሁት ነው። በጣም የሚያሳዝን፣ ገና ብዙ ገና ብዙ የሚወጡ የተለያዩ አይነት እንግዲህ information ኖች አሉ ማለት ነው። ሆስፒታሉም በሚያሳዝን ሁኔታ በእንደዚህ አይነት ነገር ተጠቅቷል። እንግዲህ ምክንያቱም ይችን ነገር ለማደባበስ ሲባል ወዲህ ወዲያ የተባሉ ብዙ ነገሮች አሉ ማለት ነው። እና ገና ብዙ የሚወጡ ነገሮች እንዳሉ ይታወቃሉ። እንግዲህ እንደምታውቁት በጣም ያሳዝናል። ብዙ ነገር ማለት የሚቻልበትና ስሜታችንንም እንደው በእውነት በነፃነት መናገር ብንችል ደስ ይል ነበር። ነገር ግን ያው የሚዲያ አካል ስለሆንኩና የተለያዩ ነገሮችንም ደግሞ መጠበቅ ስላለብኝ ከዚህ በላይ ባልልም፣ ግን ያው ሁላችሁም እንደምታውቁት ይሄ ነገር የሁላችንም መነጋገሪያ፣ በተቻለ መጠን ለምናውቀው ለአካልም ሆነ በዚህ ጉዳይ ላይ ለሚመለከታቸው ሰዎች የምንችለውን ያህል አቅም መፍጠር ያለብን ስለመሰለኝ ነው ይሄን ነገር ያቀረብኩት። በተረፈ ደግሞ ያው ቤተሰቦቻቸውን ማጽናናት ስላለብን at least በአጠገባቸው ባንሆንም በመንፈስ ሀዘናችንን ሆነ ሁሉን ነገር እንዲመለከቱ ሲባል እንደዚህ አይነት ነገሮችን የማድረግ ግዴታ ስላለብን ሁላችሁም ይሄን አውቃችሁ እንግዲህ በተቻለ መጠን share ማድረጉን እንዳትረሱ። በእውነት የሚመለከተው ሰው ጋር እስኪደርስ ድረስ ሁላችንም እንተባበር እላለሁ። በተረፈ እስቲ የሚቀጥለውን የመጨረሻውን ነገር ላሳያችሁና እንሰናበታለን። መልካም ጊዜ።
ፍትህ ፍትህ እያልኩ ከእንግዲህ አልወጣም። ችሎት በሌለ ሀገር ፍትህ ከቶ አይመጣም። ደብዳቢው፣ ደፋሪው፣ ገዳዩም ዳኛው ፍትህ የሚጠየቅ የት ነው መዳኛው?
እኔ አበባ ጥርስሽ ቢያምርም በፈገግታሽ መች እደነቃለሁ። ሳቅሽ ከልብሽ እንዳልሆነ እኔ ያውቃለሁ። ፈገግታሽን የሐዘን ማት እንዳቆረው መልክሽን መከራ እንዳተቆረው መች ይጠፋኛል። ዝም ያልሽው ጭጭ ያልሽው በምክንያት ነው። ብታውሪስ ማን አባቱ ሊሰማሽ? የደከምሽለት ሰው እያማሽ እያደማሽ። የሳቅሽ ለዛ ከማር በላይ ይጣፍጣል፣ ግን አውቃለሁ መከራሽ ከደስታሽ ይበልጣል። ሕይወት ዳገት ሆኖብሻል፣ በቀላሉ አትገፋ። ምን ብትስቂም ከዓይንሽ ስርም ባልጠፋ። እኔ ነኝ አበባ፣ እኔ ነኝ አበባ፣ ጸደቅኩኝ በላይ ሳትጨርሺው እየቀጠፉሽ ስስት ዓለሜ አንቺን አጠፉሽ። እኔ ነኝ አበባ፣ አፈካክሽ ምንም ቢያምርም መች እደነቃለሁ። በምትወጂው ሰው እንደምትከስሚ እኔ አውቃለሁ። እኔ
አዎ ውድ የዩቲዩብ ቤተሰቦች፣ እንደተመለከታችሁት እንግዲህ ደስ በሚል ሁኔታ በእውነት ሁሉም ሰው የተቻለውን ያህል በእውቀቱ፣ በሚያውቀው፣ በሙያው በሙሉ ይህን ነገር እንግዲህ ህብረተሰቡ ጋር ተደራሽ እንዲሆን እያደረገ ነው ማለት ነው። ገጣሚዎቻችን በጣም እናመሰግናለን። በእውነት በጣም ብዙ ነው፣ እንዳይሰለቻችሁ ብዬ ነው ይህችን ሁለት ነገር እንኳን ቀረብ ያደረኩላችሁ እንጂ ሙሉ ሚዲያውን በዚህ ሞልቷል። ሰዓሊውን በስዕሉ፣ ድራማ ሰሪውን በድራማ ሰሪነቱ፣ በሙሉ በሙዚቃውን በምኑም እንግዲህ የዚችን ልጅ ስም እያነሳ ፍትህ እያለ ስለሆነ እኛም ደግሞ በምንችለው፣ ባለን አቅም፣ በምናችለው፣ በምናውቀው እውቀትም ሆነ ባለን ህብረተሰብ፣ በምናውቀው ግሩፓችን እንግዲህ የተቻለን ያህል ለማድረግ ያው ተሳትፎ እያደረግን ነው። የእናንተም ተሳትፎ እንግዲህ አይለይ፣ ድምፅ ሁኑ። በተቻለ መጠን comment ኣችሁን ጻፉ፣ ለሌሎችም እንግዲህ share አድርጉ እላለሁ። በተረፈ በሚቀጥለው ጊዜ እስከምንገናኝ ደህና ሁኑ እያልኩኝ ልሰናበታችሁ። እንዳልኩኝ ከአርቲስቶች ደግሞ እስቲ አንዱን ላሳያችሁ እና እንሰናበት። ደህና ሁኑ በኔ በኩል።
ወንድሜ።
ዛሬም መታሽ? እህቴ ለምን ትተሽው አትወጭም? በዚሁ ከቀጠለ ይገልሻል።
እኔ እኮ ከሞትኩ ቆይቻለሁ። እሱን የወደድኩ ቀን ነው የሞትኩት።
ምንድን ነው ያልነገርሽኝ ነገር? ለምን ግልጽ አታደርጊልኝም?
አሁን ሁሉም ረፍዷል። እኔም ውስጤ ደክሟል።
ብዙ ጎድቶሻል እኮ።
መጣ።
እህቴ ምን አድርጊ ነው የምትላት? ለምንድን ነው መመታት?
እኔ አልመታኋትም፣ ራሷን ነው የምትደበድበው። ልቀቀኝ ወደዛ።
አይደል?
እንደምታውቀው ቤተሰቦቿ ማስተዳደሩ እኔ ብመታትም ንብረቴ ናት። ምንም አታመጣም።
ወንድሜ እሱ ምንም አላጠፋም። እኔ ነኝ ጥፋተኛ።
አዎ፣ እሱን በመውደድሽ።
እስክትሞት የኔ ናት።
ስትሞትስ?
የእናንተ በይ ወደ ቤታችን እንሂድ።
ኧረ ልክ አይደለም እንዳላልከኝም ግድ የለም፣ እኔን ብትዋሽም ሂድ በል ሂድ ካንተ ዋትሸሽም ልቤ ነፃ ህይወታ።